ባዩሽ ሜላት ቤት ነበረች እና ያው ወደ መስፍን ዘንድ ሽምግልና ልካት ነበር ስለ ፍቹ ማለት ነው። እሱ ደግሞ አሻፈረኝ የመጨረሻ ውሳኔ ነው ብሎ እንደመለሳት ነገረችው። እንደዛ ስትላት በጣም ነው የተደናገጠችው። ከዛ ሀናና አባቷ አሴር ደግሞ ከሐኪም ቤት ወጥተው ወደ ቤት ገቡ። አሴር ደግሞ ከጤና በላይ ምንም ነገር እንደሌለ ትምህርት ወስጃለሁ ምናምን አላቸው። በነገራችን ላይ አሴር አለባበሱ እዚጋ በጣም ነበር የሚያስቀው። የአባባ ጃኬትና ነጠላ ከዘራ ምናምን ይዞ አስር አስር ሊደግፎት father እያለ እዛ አስቸግሮ ነበር። እዚህ part ላይ በጣም ደስ ይላል ማለት ነው። ሲቀጥል ያቺ እርግብ የምትባለው ደግሞ ስሜን እንግዲህ ወደ ሀሴት አዙሩልኝ እያለች ነው ማለት ነው። ከዛ በኋላ እርግብና ይቺ ባዩሽ ተብዬዋ ከቤት ወጡ ማለት ነው። ከሜላት ቤት ልሸኝሽ ብላ ትሸኝ ብላ ይዛት ወጣች። ከዛ በኋላ ስለ ሁሉም ነገር እዝጋ ግልጽ አድርገውታል። ሀናን በምን መልኩ የሜላት ልጅ እንደሆነች እና እንዴት እርግጠኛ እንደሆነች ምናምን ለዚች ለእርግብ ነገረቻት ማለት ነው። ባዩሽ በጣም የምትገርም ሴት ናት። እንደዚህ አይነት ጓደኛ ለማንም ሰው አይስጥ ማለት ነው። ሜላት ከ16 ዓመት በፊት ጀምራ እየተሰቃየች እንደሆነ እያወቀች ሀና ልጇ መሆኗን ስታውቅ እንደው ጥሩ ጓደኛ ብትሆን ለእሷ መናገር ነበረባት። እሷ ግን በጣም ከባድ ነገር ነው ያደረገችው። ከዛ በኋላ ለእርግብ ደግሞ ምን ብለሽ ነው ስምሽን ይቀየርልኝ በሀሴት ምናምን ያልሽው ስትላት፣ ያው ምናሴና ሰላም ያው ንብረት ይወርሳሉ ምናምን እኔም ከዛ ተካፋይ እንደሆን ነው ምናምን ብዬ ነው አለቻት። አንቺ የገባሽው ዘላለም እዛ ቤት ልትኖሪ ሳይሆን ለጊዜያዊ ጉዳይ እንጂ እናትና አባታተሽ አይደለም እና ደግሞ ዘላለም እዛ ቤት አትኖሪም ብር ለማግኘት ነው አለቻት። ይቺ ባዩሽ ማለት ነው። ከዛ በኋላ ተያይዘው ባዩሽ ጋር ወደ ቤቷ ሄዱ። በመቀጠል አሴርና ሀና ደግሞ ቄጤማውን ቡናው ምናምን ገዛዝተው መንገድ ላይ እያወሩ ነው ማለት ነው። እዚህ ጋር ሀና ለአሴር ሜላት ተብዬዋ እናቴ ሆና ባለመገኘቷ በጣም ነው ደስ ያለኝ ክፉ ስለሆነች ምናምን አለች። ያው እናቷ ናት፣ ያው ስላላወቀች ነው ማለት ነው። እሱ ደግሞ ትክክለኛ እናቷ እንደሆነች ያው አሴር ያውቃል። ለምን ብትሉ ያው ተምቹ ፎቶና መስቀሉን እንደሰረቀና ለዚች ለባዩሽ ተብዬዋ ሰዎች እንደሰጠ ስለነገረው ያው ሀና ትክክል እንደሆነችና እንደማትዋሽ ምናምን ነገር ያውቃል ማለት ነው። እንዲሁም ነገራት። አንተ ማለት ያው ካባዬ ቀጥሎ ትልቅ ቦታ ያለ ሰው ነህ ምናምን አለችው አሴርን ማለት ነው። ከዛ በኋላ ተነስተው ወደ ቤት ሄዱ። እሱም እመጣለሁ ብሎ ተምቹን ሊያገኝ ሄደ። እንዳትቀር ምናምን አለችው። እሷም ወደ ቤቷ ተመለሰች። እዚህ ጋ ሜላትና መስፍን እየተጨቃጨቁ ነው። ያው እሷ የምትለው ባዩሽን እንደዛ ለምን አመናጭቀህ ትተሃት ሄድክ ምናምን ነው የምትለው። መስፍን ግን የባዩሽን ሴራ ያውቃል ማለት ነው። ምክንያቱም መጥፎ ጓደኛ እንዲሆነች ለሜላት አልተናገረም እንጂ መስፍን ያውቃል የባዩሽን ጸባይና ለሜላት መጥፎ ጓደኛ እንደሆነች ያውቃል። ግን ሜላት ያንን ማስተዋል አልቻለችም ማለት ነው። አይኗ ተጋርዷል። እኛ ሰው ስንባል የሩቅን እንጂ ቅርባችን ያለውን አናይም። ድሮም እኮ የሚባለው ጥላት ከሩቅ አይመጣም ነው አይደል? መስፍን ደግሞ በእኛ መካከል ባዩሽ አያገባትም ወይንም ደግሞ አይመለከታትም እያለ ነው። ይቺ ሜላት ደግሞ ለምን ነው የማይመለከታት? የልጅነት ጓደኛ ናት፣ በዛ ላይ ደግሞ አንተን ያስተዋወቀችኝ እሷ ናት እያለች ነው። እሱ ደግሞ ያው ብታስተዋወቀንም ፈጣሪ ስለፈቀደ ነው አብረን የኖር ነው እንጂ እሷ ስላስተዋወቀችን አይደለም እያለ ነው። እዚጋ ትክክል ነው።
እና የቤተሰብን ገመና ወደ ውጭ አውጥተሽ አትናገሪ፣ እንዲሁም ስለተናገርሽ ደግሞ መፍትሄ አታገኝም ምናምን እያለት ነው። ባዩሽ የውጭ ሰው አይደለችም ምናምን ምናምን እያለች ነው ሜላት። ለማንኛውም አይኗ ተሸፍኗል በባዩሽ ማለት ነው። ሀናና አሴር ውጭ ናቸው። አባቷ ደግሞ እቤት ነበር። ፋያው እያለ ተምቹ ወደ ቤት መጣ። እነሳቸው መውጣታቸውን እግር ጠብቆ አሴር እንዳያየው ያው ተጣልተው ስለነበረ ማለት ነው። እና ከአሴር ጋር ምን ሆነው እንደሆነ እንደዛ የተደባደቡት ምናምን ነገረው። አይ ምንም አይደለም ምናምን ብሎ ተምቹ እስከ ማልቀስም ድረስ ደርሷል ማለት ነው። እና ተምቹ ወደ ቤት መግባቱን ስለሰማሁና ስለወጡ ደስ ስላለኝ ነው የመጣሁት። እነሳቸው አሴርና ሀና መውጣታቸውን ተከትዬ ነው የገባሁትና አሁን ደግሞ መሄድ አለብኝ እና በጣም እወደውታለሁ ምናምን ብሎ የሀናን አባት አንጀት በልቶ ወጣ ተምቹ ማለት ነው። ከዛ አባባ እነዚህ ልጆች ምን እየሆኑ ነው እያሉ አሰቡ። መስፍን ደግሞ ወደ ሜላት እናት ጋር ደወለ፣ አስቴር ጋር ማለት ነው። አስቴር በቀጣይ ክፍል ትመለሳለች። በቀጣይ ክፍል እንደምትመለስ እርግጠኛ ነኝ። የሜላትን እናት ያው ፍች ሊፈጽሙ እንደሆነ ምናምን ሲነግራት በጣም ተደናገጠች እና እኔ ሳልመጣ ምንም አይነት ነገር እንዳያደርጉ ነገረችው። እሱም በሀሳቧ ተስማማ። ከዛ በኋላ ሀንዬ መጣች ወደ ቤት፣ ቄጤማዋን ቡናዋን ይዛ ልትጎዘጎዝ ቡና ልታፈላ ወደ ቤት ገባች። ከዛ በኋላ አሴርና ጓደኛውን ጠርተች ተጣልተዋልና እናስታርቃቸዋለን ምናምን አለ። እና አሴርን ፈርቶ እናንተ ከወጣችሁ በኋላ መጥቶ ሰላም እንዲያለኝ ምናምን እንዲያለው ሰውየው ነገራት። ለምን እንደዚህ ያደርጋል አሴርንስ ለምን ይፈራል ምናምን አለችው። ያው ተጣልተው ነው። ስለዚህ አሁን ቡናውን አፈላሌና ሁለታቸውም ጋር ደውለሽ ትጠሪያቸዋለሽ እናስታርቃቸዋለን አሉ። በዚህ ሀሳብ ተስማሙ ሁለታቸው ሀናና አባቷ ማለት ነው። ከዛ በኋላ አሴር ተምቹን አገኘውና ተነጋገሩ። ያው ወደ ቤት እንደመጣ አውቋል አሴር ማለት ነው። ተምቹ እግራቸውን ጠብቀው father ላይ ወደ ቤት እንደመጣ አይቷል። ከዛ በኋላ እዚህ ላይ ጓደኝነታቸው ወንድማማችነታቸው ደስ ይላል። ያው ተስማምተው ነገርየውን ለማጋለጥ እየሞከሩ ነው ማለት ነው፣ የባዩሽን ሰዎችን ለመከታተል። ግን ባዩሽ ደግሞ ያንኛውን ልጁን እንዲያስወግዱት ተናግራለች። እና ምን ቢሰጡህ ነው እንደዚህ አይነት ጣጣ ውስጥ የገባኸው አሉት አለው። ከዛ ገንዘብ ነው የሰጡኝ። ምን ያህል ገንዘብ ቢሰጡህ ነው አለው። አንድ 50,000 ብር ነው። ያንን ደግሞ ለፋያው መታከሚያ ሰጥቼሃለሁኝ ምናምን አለው። እንደዛ ሲለው በጣም ተገረመ አሴር። ባዩሽ ደግሞ ሰዎቹ ደወሉላትና ያንኛው ልጅ እንዲወገድ ነገረችው። ሀናንም የሚላስ ልጅ እንዲሆነች እንዴት እንዳወቀች ለዚች ለእርግብ ለተረገመች በምን መልኩ እንዳወቀች ነገረቻት። ሀና ግን ስለ ቤተሰቦችሽ ሰላም ስትጠይቅሽ ወይዘሮ ሜላት ስትጠይቅሽ ሰራተኛ በሆንሽበት ጊዜ ግልጽ አርገሽ ያልተናገርሽው ማለት ነው። ለዚች ለባዩሽ አንድ አንድ ጊዜ ብትጠይቅሽ ዝርግፍግፍ አድርገሽ እናት እንደሌለሽ መስቀሉ እንደዚህ እንደሆነ ምናምን ምናምን መናገርሽ ይገርማል ማለት ነው። ስለ ራስሽ ሕይወት ለሰዎች መናገር አትፈልጊም ነበር። ላንቺ የሚጠቅሙሽ ሰዎች አልተናገርሽም፣ ግን ለዚች ለሰይጣን እንዴት ብለሽ እንዴት ተናገርሽ? ገረመኝ። እዚህ ጋር ደግሞ በትውስታችን ባዩሽ የሀናን አባት እንዴት እንዳገኘቻቸው ተመልክተናል። ሀና ደግሞ አሴር ላይ እና ተምቹ ላይ ደውላ ሁለታቸውንም በአንድ ሰዓት ቤት እንዲመጡ ነገረቻቸው። እዚህ ጋ ሀና ፈርሻ ቡና ፍልታ ቄጠማውን ጎዝጉዛ በጣም ደስ የሚል የወሎ ድባብ ነበረው። ቡና ተፈላ፣ ተመራረቁ ምናምን ፈንዲሻ ተፈንድቷል እና ደስ ይል ነበር ማለት ነው።
እና በመጨረሻም የሀና አባት ወደ ደሴ ሊመለሱ እንደሆነና ሀንዬን ደግሞ ለተምቹና ለአሴር አደራ ሰጥተው እንደሚመለሱ ሲነግሯቸው በጣም ነው ያዘኑት። ቢሆንም ግን እዛ ለመኖር ሳይሆን ደርሼ እመለሳለሁ፣ ዘመዶቼን አይቼ እኔ ስታመም የጠየቁኝን ሰዎች አይቼ እመለሳለሁኝ አሉ ማለት ነው አቶ ኖላዊ። ከዛ በኋላ ያው ቢያዝኑም ተስማምተዋል። ከዛ አቶ ኖላዊ ወደ ደሴ ተመለሱ። ሀናም ደግሞ ወደ ቤት ሰራተኝነት ሳይሆን የምትወደውን ስራ በትምህርቷ በተመረቀችበት ወደ ሕክምናዋ ተመልሳለች። ሰላምዬም ደግሞ ትምህርት ጀምራለች። የሰላምዬና የሀና እንዲሁም የወንድሟ የአሴር ግንኙነት አልተቋረጠም። እናታቸውን ፊት እየነሱም ቢሆን እሷ ጋር እህታቸው ጋር ያው ጥሩ ግንኙነት አላቸው። ቀጣይ ደግሞ እርግብ ትጋለጣለች። በቀጣይ ክፍል እስከምንገናኝ ሰላማችሁ ይብዛ። ቪዲዮን ከወደዳችሁት like እና share፣ subscribe በማድረግ ተቀላቀሉ።